ፈታ ብላችሁበትም ተምራችሁበትም እንድታልፉ ይህችን ቀልድ ላካፍላችሁ። ማታ ላይ ለአቶ ባል መልእክት ይደርሰዋል በስልክ በኩል። ባል ለወይዘሮ ሚስት ነገ እኮ ዘመዶቼ እንመጣለን አሉኝ ብሎ የሰማውን ያጋራል። ሚስትም ተበሳጭታ ቆይ ለምንድን ነው የሚመጡት? ባል እሱንማ እኔ ምን አውቃለሁ፣ ጉዳይ ይኖራቸው ይሆናላ፣ ብቻ በሰላም ነው ብለውኛል። ሚስት ስንት ሆኖ ነው ለመሆኑ የሚመጡት? ባል እሱንስ አልጠየቅኳቸውም፣ እንዲሁ እንመጣለን ሲሉ እሺ ያልኳቸው። ሚስት ታዲያ የመጡ እንደሆነሳ? ባል አይ እንድንዘጋጅ ብዬ እኮ ነው፣ መቼስ እንግዳ ሲመጣ ዝም አይባል። ሚስት እኔ ምንም የማዘጋጀው የለኝም፣ ቤቱን እንደሆነ ያውቁታል፣ አዲስ አይደሉም። ባል የሚገዛ ነገር ካስፈለገም ልገዛዛና ሰርተን እንጠብቃቸው እንጂ ውዴ። ሚስት ምንም አያስፈልግም፣ ያለውን ይቀማምሳሉ። ባል ምን አለ? ሚስት ውሃስ ቢሆን ሌላ የማዘጋጀው የለኝም። ባል ኧረ ተይ ሰው አለን ብሎ አይደል ወደኛ መምጣታቸው፣ እንደ ገቡ እንኳን የሚቀማምሱት ብናዘጋጅ አይሻልም? ሚስት ይምጡና ያለውን አቀርብላችኋለሁ። ይህንን እንደተባባሉ ነጋ። ባልም በማለዳ ተነስቶ የቤቱን ሁኔታ ሲያይ ምንም የለም፣ ቁርስም የለም፣ ምንም ምንም ነገር የለም። ጭጭ በቃ ጭጭ። ሚስትም ለጥ ብላ እንደተኛች አረፈደች። ባል ቀስ ብሎ ሹልክ ብሎ ከቤት ወጣ። ወዲያው የሚስትና እናት አባትና ሌሎችም ተሰባስበው በብዛት ሆነው ከተፋሉ። ደንግጣ ተነስታ ተቀበለቻቸውና ወደ ባል ስልኳን አንስታ ደወለች። ሚስት ለምንድን ነው ዘመዶችሽ ይመጣሉ ብለህ ያልነገርከኝ? ባል ውዴ ነግሬሽ እኮ ነበር። ሚስት ዘመዶቼ ይመጣሉ እኮ ነው ያልከኝ። ባል አዎ ትክክል ነሽ፣ ያው የአንቺ ዘመዶችስ የኔ ማለት አይደሉ እንዴ? ሚስት አንቺ እሺ okay፣ አሁን ምን ላድርጋቸው? ባል ሌላ ምን ታደርጊያቸዋለሽ ውዴ፣ አስተናግጃቸው እንጂ። ሚስት የተዘጋጀ ደህና ነገር የለም። ባል ታዲያ ምን ይሻላል? ሚስት በቃ ከምግብ ቤትም ቢሆን የሚበላ ነገር ገሳስተና እንጂ። ባል እኔ እንኳን አሁን መምጣት አልችልም፣ ራቅ ያለ ቦታ ነው ያለሁት፣ እቆያለሁ። አንቺ ምንም ምን አስጨነቀሽ? ለቤቱ እንደሆነ አዲስ አይደሉ፣ ያለውን ነገር ስጫቸው። ሚስት ምንም ነገር የለም እኮ። ባል ውሃም ቢሆን ስጫቸው። መልካምነት ለራስ ነው ወዳጆቼ። አያችሁ፣ በጣም አስተማሪ ነው። ክፋት ነው። እሷ በክፋት ነበር የመጣችው። ነገር ግን እሱ ደግሞ የኔ ያንቺ ዘመዶች የኔ ናቸው በሚለው ነገ ዘመዶቻችን ይመጣሉ ሲላት እሷ የወሰደችው የሱ ዘመዶች ስለመሰላት ቤት ውስጥ ያለው ነገር ይበቃል፣ ምን ችግር አለ ስትል የነበረችው ሴትዮ የራሷ ዘመዶች መሆኑን ስታውቅ ግን እንዴት እንደተገለበጠች ይዩት። እሱም ውሃም ቢሆን ስጫቸው ውዴ ብሎ ታረፈው።
አሎ አዲስ አበባ አዱ ገነት የኔ ናፍቆት።
የተወደዳችሁና የተከበራችሁ ውድ የሀገሬ ልጆች፣ ውድ ኢትዮጵያውያን፣ ውድ ኤርትራውያን እንደያላችሁበት ስፍራ እንደየሰዓታችሁ አቆጣጠር ሰላማችሁ ብዝት ዝት ትርፍርፍ ይበልልኝ። አዱገነት ነኝ። ለዩቲዩብ ቻናሌ አዳዲስ የሆናችሁ subscribe በማድረግ ቤተሰብ እንድትሆኑ መክራለሁ። ውድ የሀገሬ ልጆች ዛሬም እንደተለመደው ለእናንተ ያስተምራሉ፣ ያዝናናሉ፣ ቁም ነገር ያስጨብጧችኋል የምላቸውን መጣጥፎች መርጬ መጥቻለሁ። በምስሉ ላይ የምትመለከቱትን ቪዲዮ እየቃኛችሁ እንደ ዘወትሩ ጆሮአችሁን ለእኔ ስጡኝ። ራስን መሆን እስኪ በምክር ልጀምር ዛሬ ከመጽሐፍት ማዕድ የተወሰደ። እኔ ማለት እኔ፣ እሱ ማለት እሱ፣ እሷ ማለት እሷ፣ ማንም የማንም ኮፒ ያልሆነ። አንድን የትምህርት ዘርፍ ብዙ ሰው ስለመረጠው የማልመርጥ፣ ከራሴ ፍላጎትና ችሎታ ጋር የሚሄድን ፈልጌና አስሼ የምመርጥ፣ በራሴ ዛቢያ የምንቀሳቀስ። አዎ ራስህን ፈልገህ ደስተኛ መሆን አለብህ። ብዙ ብር ተከፋይ ወይም ደሞዝተኛ ስለሆንክ ብቻ ደስታን አታገኝም። አንተ የተሰማራህበት የሥራ መስክ ምናልባትም ጠቀም ያለ ገንዘብ ስለሚያስገኝልህ ይሆናል የምትሰራው። ስለዚህ ከእውነታው አትሽሽ። ራስህን ለመሆን ክህሎትህን፣ ደስተኛ የሚያደርግህንና ሳይከፈልህ መስራት የምትችለውን ስራ ማወቅና መምረጥ ይጠበቅብሃል። ራስህን ፈልገህ ልታገኘው ግድ ይላል። ምናልባትም ብዙ ተጽዕኖ ፈጣሪ ሰዎችን አርአያ አድርገህ ልትወስድ ትችላለህ። ነገር ግን አርአያ ስታደርጋቸው እነሱን ለመሆን ሳይሆን ከነሱ የምትፈልገውን ወይም ይጠቅመኛል ብለህ ያሰብከውን ለመቅሰም ብቻ ነው ሊሆን ይገባል። አሊያ እንደነርሱ እናገራለሁ፣ እራመዳለሁ፣ እለብሳለሁ፣ እበላለሁ፣ እነሱ ያደረጉትን ሁሉ አድርጋለሁ ብለህ ከተነሳህ የነሱ ኮፒ እንጂ ሌላ አትሆንም። ስለሆነም ከደስታ ምንጮች አንዱ ራስን ማወቅና ራስን መሆንን እወቅ። አዎ፣ እኔ ራሴ የሆነ የራሴ ብቃትና ችሎታ ያለኝ ሰው ነኝ። አንተም ሆንክ አንቺ የራሴ የምትላቸው ወይም የምትያቸው ብዙ ነገሮች አሏችሁ። የለኝም የምትል ከሆነ ፈልጋቸው። ለመቁጠር እስኪያዳግት ድረስ የራስህን ክህሎት ታገኛለህ። የምትሰራው ስራ እንዲሁ ገንዘብ ስለሚያስገኝልህ ወይም ወደህና ፈቅደህ ደስተኛ ሆነህ ነው። ተማሪ የሆንከውስ፣ መርጠህ የምትማረውስ፣ ሙያ ወደፊት ደስተኛ ሆነህ የምትሰራውስ ነው ወይስ የጥሩ ደሞዝ ተከፋይ ስለሚያደርግህ? ሾፌሩስ ውጤት ስለቀረብህ ነው ወደ ሹፍርና ዓለም የተቀላቀልከው? የሀገር ተረካቢ የምትኮተኩተው መምህርስ መምህር በመሆን ደስተኛ ነህ? ሁላችሁም ሙያችሁን የተሰማራችሁበትን ስራ ትወዱታላችሁ? ቤትስ ስትቀመጥ ከራስ ጋር ለትንሽ ደቂቃ አውራ። እውነት በስራዬ ደስተኛ ነኝ? ደስተኛ ልሆን የምችለው ምን ብሰራ ነው? እኔ ብቃትና ችሎታስ ምንድን ነው ስትል ጠይቀው ራስህን። ደስተኛ መሆንን ካረጋገጥክ እሰየው፣ ካልሆነ ግን አሁንም ጊዜህ ገና ነውና ወደ ራስህ ተመለስ። ራስህን ሁን። የሚያስደስትህን ነገር እወቅ። ሰዎች ምን ይሉኛል ብለህ ፍላጎትህን አትግታ። ከገንዘብ በላይ ደስታ ያስፈልግሃልና ደስታህን በገንዘብ አትቀይር። ከ artificial original ነገር እንደሚያስደስት ሁሉ ከሰው ማንነት ይልቅ የራስ ማንነት ደስታን ይሰጣል ይላል። እኔ ማለት እኔ ነኝ። የተወደዳችሁና የተከበራችሁ ውድ የሀገሬ ልጆች ራሳችንን እንሁን። እያንዳንዳችን የራሳችን የሆነ ማንም ጋር የሌለ እጅግ በጣም quality የሆነ ነገር አለን። ፈልገን እናገኝ። ቤታችን ቁጭ ስንል እኔ ማነኝ ብለን ራሳችንን እንጠይቅ። ምን እየሰራው ነው? የምሰራው ስራ ትክክል ነው? ያዋጣኛል? ለህይወቴ፣ ለኑሮዬ፣ ለ life ኤ ይሆናል ወይ ብለን እንጠይቅ ነው የሚለው መጣጥፉ። ወደሚቀጥለው መጣጥፍ አልፋለሁ። ጠብቁኝ። እጅግ በጣም የማደንቃቸው በዓለማችን ላይ የማደንቃቸው ጃፓናዊዎች ናቸው። ስለ ጃፓኖች ከዚህ በፊትም ተናግሬያለሁ። ዛሬም በድጋሚ መጣጥፉን ይዤው ቀርቤያለሁ። ምክንያቱም ጃፓኖች የዓለማችን ቁንጮ የስራ ሰዎች፣ 7 days a week የሚሰሩ ምርጥ ሰዎች ናቸው። ከሁሉም በላይ የሚደንቀኝ የጃፓናውያን የስራ ባህል ነው። የእረፍት ትርጉም አይገባቸውም። የዓለማችን ረጅም ሰዓታቸውን በስራ ላይ የሚያሳልፉ ዜጎች ጃፓናውያን ናቸው። በስራ ብዛት የሰው ልጅ የሚሞተው ጃፓን ውስጥ ብቻ ነው። ሞቱን ካሮሺ ብለው ይጠሩታል። በዓመቱ ካላቸው የ20 ቀን እረፍት ውስጥ 10 የሚሆነውን እንኳን በአግባቡ አይወስዱትም። 63% የሚሆኑ ጃፓናውያን በእረፍት ሰዓታቸው በሚከፈላቸው ገንዘብ ደስተኛ አይደሉም። መንግስት የዓመት ረፍታችሁን እንካችሁ ውሰዱ፣ በስራ ብዛትና ጭንቀት እየሞታችሁ ነው፣ እስቲ ትንሽ ዘና በሉ ብሎ ሲለምን የምትሰማው የጃፓን መንግስት ብቻ ነው። የጃፓን ዋና ከተማ የሆነችው ቶኪዮ 38 ሚሊዮን ህዝብ ይኖራል። ይህንን 38 ሚሊዮን ህዝብ በብዛት ከቤት ወደ ስራ፣ ከስራ ወደ ቤት የሚያመላልሰው ባቡር ነው። ባቡር ስልህ ታዲያ መሃል ላይ መብራት ጠፍቶበት የሚቆመውን አይደለም። የዓለማችን ቁጥር አንድ ቀጠሮ አክባሪ ባቡሮች ያሉት እዛ ነው። አረፈዱ ከተባለ 6 ሰከንድ ነው ወዳጄ። እንዴ አንድ ባቡር 18 ሰከንድ አርፍዶ ጉድ ተብሏል። ስራ በሀገሪቷ ባቡሮች መዘግየት ምክንያት ብታረፍድ ራሱ ባቡር ጣቢያው እገሌ የሚባለው ሰራተኛችሁ ያረፈደው በእርሱ ድክመት ሳይሆን በእኛ እንዝላልነት ነውና ይቅርታ የሚል ደብዳቤ ሰጥቶ ትሄዳለህ። በሰዓት ከ320 ኪሎ ሜትር በላይ የሚበሩ bullet train የሚባሉ ባቡሮች ያሉት እዛ ነው። ጃፓኖች ጋር ባቡር ውስጥ ድምፅ ከፍ አድርጎ ማውራት ሳይቀር እንደ ነውር ይቆጠራል። ጃፓን ውስጥ በምትስተናገድበት ሆቴል ወይም ሬስቶራንት ውስጥ tip ለአስተናጋጅ መስጠት እጅግ ነውር ነው። ለአንድ አስተናጋጅ tip አስቀምጠህለት ብትሄድ እየሮጠ ተከትሎ ይመልስልሃል። ለምን ስትለው አንተን ማስተናገድና መንከባከብ ግዴታችን ነው፣ ስራችን ነው። ለዚህ ስራችን ደግሞ ደሞዝ ይከፈለናል። ስለዚህ ተጨማሪ ብር ወይም tip መልክ መስጠት አይጠበቅብህም ይሉሃል። እጅግ ሰው አክባሪና ትሁት ከመሆናቸው የተነሳ ማንኛውም ዕቃ፣ ምግብ ወይም መጠጥ በሁለት እጃቸው እንጂ በአንድ እጃቸው በፍጹም አይቀበሉህም። እነሱም ከወገባቸው ጎንበስ ብለው ነው። የሚገርመው ቤት ውስጥ ውጭ የዋልክበትን ጫማ አድርጎ መግባት ነውር ነው። አይደለም ቤትህ፣ አንዳንድ ምግብ ቤቶች ሳይቀር ተስተናጋጅ ጫማቸውን አድርገው እንዲገቡ አይፈቀድላቸውም። በር ላይ ሸበጥ ወይም slipper ስለሚቀመጥልህ ቀይረህ መግባት ግድ ነው። ከዓለማችን ብቁ ተማሪዎች ተርታ ይሰለፋሉ። 100% የሚሆነው የአገሪቷ ወጣት በሚገባ ፊደል የቆጠረና ተቀምጦ የተማረ ነው። ሕፃናት ሀገራቸውን እንዲወዱ፣ ቤተሰቦቻቸውንና ማህበረሰባቸውን እንዲያከብሩ ተደርገው ያድጋሉ። የጃፓን ትምህርት ቤቶች ውስጥ የጽዳት ሰራተኛ አይቀጠርም። ለምን ካልከኝ ከትምህርት ቤት በኋላ ሁሉም መምህራንና ተማሪዎች ለ15 ደቂቃ ልብሳቸውን ቀይረው ትምህርት ቤቱ ውስጥ የሚገኙትን ሁሉንም ክፍሎች መጸዳጃ ቤቱን ጨምሮ እኩል ያጸዳሉ። የጃፓን ተማሪዎች በሂሳብ፣ ፊዚክስና ቋንቋ መጎበዝ ግዴታቸው ነው። ተማሪዎች የፍቅር ግንኙነት መመስረት አይችሉም። እሱ ብቻ ሳይሆን ትምህርት ቤት ውስጥ መሳሳምም ሆነ መተቃቀፍ አይቻልም፣ ያስቀጣል። አለፍ ሲልም ከስራም ከትምህርትም ያስባርራል። ከዊንዲ ኢንግላንድ የፌስቡክ ገጽ የተቀነጨበ። የተወደዳችሁና የተከበራችሁ ውድ የሀገሬ ልጆች፣ በጣም የሚገርመው የጃፓን ነገር ይሄ ብቻ አይደለም። እውነቴን ነው የምላችሁ። ከዚህ በፊት አቅርቤው ነበረ። በጣም በጣም ብዙ መጣጥፍ አቅርቤ ነበረ። ጃፓኖች ዛሬ ያሉበት ደረጃ ላይ የደረሱት አያችሁ፣ እረፍት የሚባል ነገር የላቸውም። በቃ ሲሰሩ ነው የሚውሉት። ሲሰሩ ሲሰሩ 24/7 ሲሰሩ ነው የሚውሉት። ለዚህ ነው ጃፓን የዓለማችን ቁንጮ የሆነችው። በጣም ረጃጅም ሰማይ ጠቀስ building ኦች ያሏት፣ በስራ የተጠመዱ፣ በጣም እንደ ጀት የሚፈጣጥኑ ባቡሮች ያሏት፣ በ6 ደቂቃ የምትፈልጉበት ቦታ 6 ደቂቃ አንድ train 6 ደቂቃ ካረፈደ አይታችኋል አይደል? ቅድም ደብዳቤ ይልካል ራሱ የ train ጣቢያው ለምትሰሩበት መስሪያ ቤት በጣም ይቅርታ በእኛ ስህተት ነው ብሎ ያደርስላችኋል። ደብዳቤ ይልክላችኋል ለስራችሁ ቦታ ማለት ነው። መብራት ተቋረጠ ምናምን ምናምን የሚባል ነገር የለም። በቃ በሰዓቱ ነው፣ በሰዓቱ ነው። Everything time time ኣቸው ነው። በቃ ሰዓታቸው በሰዓት ነው የሚንቀሳቀሱት። ስለዚህ እንደ ጃፓኖች ባንሆን እንኳን at least ስራ ወዳድ እንሁን፣ ቀጠሮ አክባሪ እንሁን። ወዳጆቼ ወደሚቀጥለው መጣጥፍ አልፋለሁ፣ ጠብቁኝ። አሁን ይዤላችሁ የመጣሁት መጣጥፍ ስለ አንዲት ጠንካራና እጅግ አስገራሚ ሴት ይሆናል። በዓለም እውቅናን አግኝታለች። ትምኒት ገብሩ ትባላለች። ዶክተር ናት። የአዲስ አበባ ልጅ ናት። የናዝሬት school ተማሪ ነበረች። በተለይም ለሂሳብና ለፊዚክስ ልዩ ፍቅር ነበራት። አባቷ electrical መሐንዲስ መሆናቸው ወደ ሳይንስ እንድታዘነብል እንዳደረጋት ትናገራለች። 10ኛ ክፍል ስትደርስ ወደ አየርላንድ አቀናች። የሁለተኛ ደረጃ እንዲሁም ዩኒቨርሲቲ ትምህርቷን ያጠናቀቀችው አሜሪካ ነው። ሁለተኛ ደረጃ ትምህርቷን አጠናቃ ስታንፎርድ ዩኒቨርሲቲ ገባች። የመጀመሪያና ሁለተኛ ዲግሪዋን የሰራችው በ electrical ምህንድስና ነው። Computer science እና ረድኤት በ algorithm ና AI ዙሪያ ትሰራለች። በኮርኔል ዩኒቨርሲቲ በ computer science PhD ዶክትሬት በማግኘት የመጀመሪያዋ ጥቁር ሴት ናት። በዓለማችን ስመጥር ከሆኑት መካከል በሚጠቀሱት አፕል ከዚያም ጉግል ውስጥ ሰርታለች። ዓለምን በፍጥነት እየለወጠ ያለው ሰው ሰራሽ ልህቀት artificial intelligence ወይም AI ውስጥ አሉ ከሚባሉት ጥቁር ሴት ባለሙያዎች መካከል አንዷ ናት። የምታደንቃት ሳይንቲስት የሁለት ጊዜ ኖቤል ተሸላሚ ሜሪ ኪዮሪ ማዳም ኪዮሪ ናት። Just do it እጅግ የምታምንበት አባባል ነው። ትምኒት ሰዎች በተደጋጋሚ እንዲህ ባደርግ ከማለት ማድረግ አለባቸው። ሰዎች አቅማቸውን አያውቁም፣ ይቻላል፣ መንፈስ ካላቸው ግን ያደርጉታል ትላለች። የሰው ሰራሽ ልህቅ artificial intelligence ባለሙያዋ ትምኒት ገብሩ ዶክተር ገለልተኛ የሰው ሰራሽ ልህቅ ምርምር ተቋም መስርታለች። ባለሙያዋ አምና ከጉግል መባረሯ ይታወሳል።
በጉግል የሰው ሰራሽ ልህቀት የሥነ ምግባር ክፍል ትሰራ የነበረችው ትምኒት ከጉግል መባረሯ በቴክኖሎጂው ዘርፍ ባለሙያዎች እጅግ መነጋገሪያ ሆኖ ነበር። ጉግል እየሰጠ ያለው አገልግሎት ከቴክኖሎጂ ስነ ምግባር አንጻር ያለበትን ክፍተት በመንቀፏ ነበር ትምኒት ከስራ የተባረረችው። ትምኒት ያቋቋመችው ገለልተኛ የሰው ሰራሽ ልህቀት ምርምር ተቋም Distributed Artificial Intelligence Research Institute ይባላል። የተገለሉ የማህበረሰብ ክፍሎች በሰው ሰራሽ ልህቀት የሚገጥማቸውን ችግር የሚያጠና እንዲሁም ለለውጥ ጥንቃቄ የሚያደርግ ተቋም ነው። ተቋሙ ከማክ አርተር ፋውንዴሽን፣ ፎርድ ፋውንዴሽን፣ ካፖር ሴንተር፣ ኦፕን ሶሳይቲ ፋውንዴሽን እና ሮክፌለር ፋውንዴሽን የተገኘ የ3.7 ሚሊዮን ዶላር ድጋፍ ነው የተቋቋመው። የትምህርት ተቋማት ለተመራማሪዎች ለተማሪዎችም ዝግ ናቸው፣ ማጭበርበርና ብዝበዛ የሞላባቸው ናቸው ትላለች ትምኒት። ተቋማቱ ስልጣን ላይ ያሉ አካላትን ለማስደሰት ስለሚሰሩ አማራጭ ድምጾችና ለየት ያሉ አስተሳሰቦችን የመጨፍለቅ አዝማሚያ እንደሚያሳዩም ታክላለች። ሌላው ምርምር የሚደረግባቸው ግዙፍ የቴክኖሎጂ ተቋማትም በተመሳሳይ ሁኔታ አፋኝ እንደሆኑ ባለሙያዋ ታስረዳለች። እሷ ከጉግል ጋር የገባችበትን ቅራኔ በማስታወስ ግዙፍ ተቋማት እንደ እኔ ያሉ ባለሙያዎችን የሚገፉ አሰራር ዘርግተዋል ትላለች። በሌላ በኩል መንግስታትም ቢሆኑ የሰው ሰራሽ ልህቀት ምርምርን የሚደግፉት ከወታደራዊ መሳሪያዎች ጋር በተያያዙ ጥናቶች ዙሪያ ብቻ መሆኑን ትተቻለች። ተቋሙ ለአማራጭ ሐሳቦች ቦታ በመስጠት ለሌሎች ተመሳሳይ ተቋሞች መነሻ እንደሚሆን ተስፋ አድርጋለሁ ስትል አስተያየቷን ሰጥታለች። ምንጭ ቢቢሲ። ስለ ዶክተር ትምኒት ትውልድና ትምህርት ለማወቅ comment ላይ ገብተው ይመልከቱ። Wow! ስለ ስኬት እናውራ ከሚለው የተወሰደ ነው። ትምኒት ገብሩ ያው ከታች እንደተቀመጠላችሁ አስቀድሜ ነግሬያችኋለሁ። ትምኒት ገብሩ የአዲስ አበባ ልጅ እንደሆነች ቀደም ብዬ ነግሬያችኋለሁ። አዲስ አበባ ተወልዳ ናዝሬት school ተምራ ከዛም ወደ ቤልጅየም አቅንታ ከዛ ደግሞ አሜሪካን ሀገር ውስጥ በሚገኙ ዩኒቨርሲቲዎች የዶክትሬት ዲግሪዋን PhD ምናምን ሰርታ ለዚህ የደረሰች ሴት ናት። Wow! የመጨረሻ የምትገርም ልጅ ናት። እውነቴን ነው የምላችሁ። ጉግል ማለት ዓለምን የተቆጣጠረ ትልቅ ዘርፈ ብዙ company ነው። Everything search አድርጋችሁ የምታገኙት ጉግል ላይ ነው። እሱ ነው fight እያደረገች ያለችው እቺ ልጅ ትውልደ ኢትዮጵያዊቷ። Wow! የሚኒሊክ ዘር ደም ያላት ኢትዮጵያዊ በእውነት በጣም ነው ያስደሰተችኝ። ስለሷ በጣም ብዙ ነገሮችን ለማወቅ ጥረት እያረኩኝ ነበር እና በጣም የምትገርም ሴት ናት። ምክንያቱም ለመሰላችሁ ብዙ ጊዜ እኛ ታች ታች ነው በቃ ታች ያሉት እከሌ እንደዚህ ያደረገ ምናምን አደረገ ምናምን ምናምን እንላለን። ያው የእውቀታችንም ጥግ ድረስ ነው የምንሄደው። የፈለገ ቢሆን አንድ ሰው የእውቀቱ ጥግ ድረስ ነው የሚሄደው። እቺ ልጅ ግን ተምራ የቱ ጋር ነው የሄደችው? Top ላይ ያሉትን ዓለምን የሚያሽከረክሩትን እንደነ ጉግል አይነቱን ነው fight እያደረገች ያለችው እና በጣም ነው ያስደሰተችኝ። Wow! የተወደዳችሁ ውድ የሀገሬ ልጆች ወደሚቀጥለው መጣጥፍ አልፋለሁ፣ ጠብቁኝ። የእናት ሆድ ዥንጉርጉር ማሯን የገበረች ስሟ የተቀማ ነዳ የምታበራ የቀለጠች ሻማ እኔም እኮ አለችኝ የምላት እማማ የሚወጋት ወልዳ ሳቋ የተቀማ ቃል ኪዳኗን አስራ ፈጥራ ከማትረሳ ልመናዋን አርጋ ነፍስ ከማይነሳ በአንዱ ብትበደል በአንደኛው ተክሳ ጸንታ የምትቆም ሳትወፍር ሳትከሳ በአንደኛው ፍጥረቷ ቢሰበርም ቅስሟ የእናት ሆድ ዥንጉርጉር የተካሰ ስሟ ስትደክም ባቀኑ በምርኩዟ ቆማ እምባዋን ባበሱት እኔን ባሉ እማ ተስፋ እየሰነቀች የቆመች በግርማ ሊያጸናት ነው መሰል ይቦጫጭቋታል፣ ጉልበታም ነኝ ያሉት ያመናጭቋታል። እማ ያሏት ልጆች ይሟገቱላታል፣ ሳይደግስ ሳይጣላ አብረውላታል። ዘመን ቢያብር መቼ መቼ ያሳፍራታል። ውለታ ያረሱ ያላት ጊዜ ወዳጅ ነፃ ያወጣቸው ብላ የኔ ወዳጅ ከደጅ ቢቆሙ ሊሆኗት አማላጅ ያጫረሷት ጠፉ እነዛ በልቶ ካጅ ጭንጋፍ ልጅ ገዝተው ያን ወላጅ አዋራጅ አናፍርሳት ቢሉ የጀግኖቹ ውላጅ የረዘመ ሌሊት ይለቃል ለንጋት ጎሎ እንደሚያሻግር በጋ ውሃ ሙላት በባከኑት ፈንታ አጋዥ ልጆች አሏት ትሻገረዋለች እማማ ተስፋ አላት። ከተደማመጡ እናት እኔን ያሏት በአንድነት ካበሩ አንበሳ ሊያስሩላት ትሻገረዋለች እማማ ተስፋላት። በጀግኖች ልጆቿ ጡቷን ባነከሷት ቀልጣ ስታበራ ከበው ባደመቋት ብቻዋን አልቆመች ወልዳ አላመከኗት። አውጫጭኝ አውጥተው ሸንጎ እየሰየሙ በበሬ ወለደ ሊከሳት ቢቆሙ አይጥ ድንቢጥ መስክረው ቢስማሙ ዳኛው አልረዳ አልጸናም ተቋሙ። ትፍረስ ያለ አፍሮ ለአፈር የተመኛት ከጥፋት ተምሮ ክፉ ተመክሮላት ትቶ የማይተዋት ረስቶ ያረሳት ጸሎቷ ተሰምቶ እጇን ዘርግቶላት ይምጣ ያሉት ይምጣ ቅዱሳን ነቢያት። ልዩነት አጥፍተው በአንድነት ይጥሯት ሐዘኗ ቅጥ አጥቶ ምራቷ እንዳይመራት ልጇ መቼም ልጅ ነው ለወለደች እናት አውጥታ ላጥለው ጠባትም ነከሳት። ልጇ መቼም ልጅ ነው ለወለደች እናት አውጥታ ላጥለው ጠባትም ነከሳት። ከፍጹም ደመቀ በ27/1/2014 ዓ.ም. የተጻፈ እጅግ ገራሚ ነው። አያችሁ፣ የእናት ሆድ ዥንጉርጉር ይላችኋል መጣጥፉ። የእናት ሆድ ዥንጉርጉር። አሁን የምናየው ነገር በሙሉ የአንድ እናቶች ልጆች ሆነን ግን የእናት ሆድ ዥንጉርጉር ነው። አንዱ እዚህ ጋር ኢትዮጵያ ትፍረስ ይላል፣ አንዱ እዚህ ጋር ሌላ ነገር ይላል፣ አንዱ እዛ ጋር ሌላ ነገር ይላል። ኢትዮጵያን ያሉ ልጆች፣ ጀግኖች ልጆች ደግሞ ከስር ተነስተውለታል። ሰንደቅ ዓላማዬን፣ ሀገሬን፣ እምዬ ኢትዮጵያን፣ ሕዝቤን አላስደፍርም የሚል ሕዝብ ተነስቷል። የእምዬ ምኒልክ፣ የአሉላ አባነጋ፣ የነበላይ ዘለቀ፣ የነ ምን ልበላችሁ በቃ እኔ እንጃ። ስለ ኢትዮጵያ ሳስብ ውስጤ በጣም በጣም የሆነ የሚንቦገቦግ እሳት አለ። በእውነት ነው የምላችሁ፣ በእውነት ነው የምላችሁ። በቃ አረንጓዴ ቢጫ ቀይ ባንዲራዬን ኢትዮጵያን የሚል ሰው ሳይ እንዴት እንደምደሰት። እምዬ ኢትዮጵያ በክብር ለዘላለም ከፍ ብላ ትኑርልን። ውድ የተከበራችሁ ውድ አድማጮቼ፣ ስለ ኢትዮጵያዊነት ሳወራ ውዬ ሳወራ ባድር አይሰለቸኝም፣ እምባዬ ይመጣል። እውነቴን ነው የምላችሁ። በቃ እኔ ኢትዮጵያዊ ነኝ፣ አራት ነጥብ። ለዚህ ነው በቃ እና ኢትዮጵያዊነትን የሚሰብኩ ሰዎች እጅግ በጣም ያስደስቱኛል። የተወደዳችሁና የተከበራችሁ ውድ የሀገሬ ልጆች፣ ወሬ ቢበዛ በአህያ አይጫንም ይላሉ አባቶቻችን። ስለዚህ ወሬ አላብዛባችሁ። አብራችሁኝ ስለነበራችሁ፣ መጣጥፎቼን ወዳችሁና ፈቅዳችሁ ስላዳመጣችሁልኝ፣ ስለምታበረታቱኝ፣ like share ስለምታደርጉልኝ ክብር በሉልኝ። ሰላማችሁ ይብዛልኝ። አዱገነት ነበርኩኝ። Love you guys, bye።